በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አመሻችሁ? አሜን። አምላካችን እግዚአብሔር በቸርነቱ ጠብቆ ለዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። እሺ፣ የዛሬ ሳምንት ስለ እመቤታችን ቅድስት ድንግል ማርያም አማላጅነት እየተማማርን ነበር። የእመቤታችን አማላጅነት በተመለከተ አላልቅ ብሎን ትተናል። አንዳንድ ጉዳዮችን አንስተን ሌሎቹ ለሚቀጥለው ብለናል። ጥያቄም ያለው ካለ ጥያቄ እስከ ዛሬ በተማርነው ብታቀርቡ ተብሎ ነበረ። እስከ ገባኝ ድረስ ወይ ገብቷችኋል ወይም አልገባችሁም ብዬ ነው የወሰድኩት። ምክንያቱም ጥያቄ ያለው የደረሰኝ የለም። እሺ፣ ዞሮ ዞሮ እንግዲህ ጥያቄ ካላችሁ መቼ እንዴት ትጠይቃላችሁ የሚለው የሚታሰብበት ይሆንና ትጠይቃላችሁ፣ ወይም በጽሁፍም በምንም ቢሆን ማለት ነው። የዛሬ ሳምንት ስለ እመቤታችን አማላጅነት የሉቃስ ወንጌል ላይ ቅዱስ ገብርኤል መጥቶ ከነገራት የምስጋና ቃል ጋር አያይዘን አንዳንድ ሀሳቦችን አንስተናል። አንደኛ እመቤታችን አማላጅ ናት የምንልበት ምክንያት ቅዱስ ገብርኤል ጸጋን የተመላሽ ሆይ ስላላት ምልዕተ ጸጋ መሆኗ አንዱ የማማለድ ስልጣን የተሰጣት መሆኑን የሚያመለክት እንደሆነ ተመልክተናል። ምክንያቱም ምልጃ ከጸጋ ስጦታዎች መካከል አንዱ ነው። ከእግዚአብሔር የሚሰጥ ጸጋ ነው እና ምን የሚለምኑ አካላትም ወይም ምልጃን የሚያቀርቡ አካላትም ጸጋ ስለተሰጣቸው ከዛ ከተሰጣቸው ጸጋ የተነሳ እኛን ከእግዚአብሔር ጋር እንድንገናኝ ያደርጉናል። ስለዚህ አንዱ ይሄንን ተመልክተናል። ከዛ በኋላ የእመቤታችን አማላጅነት የሚያስረዳው ሌላኛው ንባብ ያለው ምንድን ነው? እግዚአብሔር ከአንቺ ጋር የዛሬ ሳምንት ነበራችሁ ነው? ሌላ ነው የመጣው ነበራችሁ? ሁለተኛ ምንድን ነው ያለው? የእመቤታችን ምልጃ የሚያመለክት ብለን የተናገርነው እግዚአብሔር መልሱ እንጂ ከአንቺ ጋር ነውና። እግዚአብሔር ከእኛ ጋር የሆነው መጀመሪያ ከማን ጋር ሆኖ ነው? ከእመቤታችን ጋር። እግዚአብሔር ከእርሱ ጋር የሆነለትና እግዚአብሔር ከእርሱ ጋር ያልሆነለት ወይም እግዚአብሔር የራቀው አንድ አይነት ክብርና ልዕልና የለውም አይደለም? አንድ አይነት ክብር የለውም፣ አንድ አይነት ልዕልና የለውም። ከእርሷ ጋር እግዚአብሔር ስላለ ከእርሷ ጋር ያለውን እግዚአብሔርን ለምና እኛን ልጆቿን እግዚአብሔር ይቅር እንዲለን ታስደርጋለች የሚለውን ሀሳብ ለማስረዳት እንግዲህ አንዳንድ ጥቅሶችን ዝም ብለን highlightly አንስተን ተመልክተናል። ያን ከዛ በኋላ ሶስተኛ በእግዚአብሔር ፊት ምን አለሽ ወይም ምንን አግኝተሻል? ባለሟልነትን አግኝተሻልና። ባለሟልነት ማለት ምንድን ነው? ሞገስ አይደለም? ያ ክብርን የሚያመለክት ነው። እመቤታችን በእግዚአብሔር ፊት ያላት ወይም በእግዚአብሔር ዘንድ ያላትን ክብር የሚያመለክት ነው እና ይህን ከመጽሐፍ ቅዱስ ለአብርሃም የተሰጠውን፣ ለሙሴ የተሰጠውን፣ ለዳዊት የተሰጠውን ባለሟልነት አይተናል እና እነዚህ ቅዱሳን በእግዚአብሔር ዘንድ ባለሟልነት ስለነበራቸው እግዚአብሔርን ለምነዋል። እግዚአብሔርም ባለሟሎቹ ከመሆናቸው የተነሳ ሰምቷቸዋል። ስለዚህ እመቤታችን ቅድስት ድንግል ማርያም እንደ አብርሃም ያይደለ፣ እንደ ዳዊትም ያይደለ፣ እንደ ሙሴም ያይደለ። እነሱ እመቤታችን እንዳላት ባለሟልነት ሊኖራቸው አይችልም። አላቸው ባለሟልነት፣ ግን እንደ እመቤታችን ሊሆን በምንም አይችልም። አይቀራረብም። ራሱ እሷ ከፍጥረት ሁሉ በላይ ናት። እነሱ ንጽሕና ቅድስና ቢኖራቸው ራሱ የነበሩበት ዘመን ዘመኑ ራሱ ዘመነ ብሉይ የመርገም ዘመን ነው አይደለ? በመርገም ዘመን የነበሩ በሕገ ልቡና ያለ አብርሃም፣ በሕገ ኦሪት ያለ ሙሴና ዳዊት እንደ ምሳሌ እግዚአብሔርን ለምነው እግዚአብሔር ይቅርታ እንዲያደርግ ካደረጉ በተረገመ ዘመን ላይ የነበሩ ቅዱሳን በእግዚአብሔር ፊት ባለሟልነት እንዳላቸው ከተጻፈ በጸጋ ዘመንማ ያሉ እንዴት የበለጠ፣ በጸጋ ዘመን ያሉ እንዴት የበለጠ የሚለው ደግሞ እንዳለ ሆኖ እመቤታችን የጸጋው ዘመን መግቢያ በሯ ቅድስት ድንግል ማርያም ናት። እርሷማ ደግሞ ከነቢያት ሊሆን ይችላል፣ ከሐዋርያት ሊሆን ይችላል፣ ከሰማዕታት ሊሆን ይችላል፣ ከጻድቃን፣ ከሁሉም ቅዱሳን የበለጠ ባለሟልነት አላት። ከዚህ የተነሳ የእመቤታችን የቅድስት ድንግል ማርያም አማላጅነት የተረጋገጠና የተረዳ ነው። ከዚያን እንግዲህ ይህን እነዚህን ሀሳቦች ከማንሳታችን አስቀድመን የተሐድሶ መናፍቃን እመቤታችን ታማልዳለች ወይም ቅዱሳን ያማልዳሉ ስንል ምን አይነት እኛ የማንለውን ግን እነሱ በራሳቸው አእምሮ አረዳድ የሚፈለስፉት አስተሳሰብ አለ። ያማልዳሉ ወይም ታማልዳለች ሲሉ እንደዚህ ማለታቸው ነው። ትዝ ይላችኋል? ይሄ ሳምንት የተማማርነው። እሺ፣ ያን እንድታስታውሱት ነው። መጨረሻ ላይ ይሄ በግልጽ የተጻፈ በሐዲስ ኪዳን ያለ ቅዱስ ገብርኤል ሲናገረው የነበረ ንባብ ነው። ከዚህ ንባብ ባሻገር በምሳሌ ደግሞ ተነግሯል አለን። በምሳሌ በምስጢር የእመቤታችን ምልጃ ተነግሯል። ይህን በምንድን ነው የምንረዳው ብለን አነሳን? በራሔል። ራሔል ስለ ልጆቿ ምን አለች? አለቀሰች። ይህን ማን ተናገረው? ኤርሚያስ፣ ትንቢተ ኤርሚያስ ምዕራፍ 31 ቁጥር 15 ላይ አለ። መቼ ተፈጸመ ይህ? በሐዲስ ኪዳን። ማን አለው? ማቴዎስ። ኤርሚያስ የተናገረው ትንቢት በቤተልሔም ሕፃናት በተገደሉ ጊዜ ምን አለ? ተፈጸመ። ስለዚህ ራሔል አለቀሰች፣ ልቅሷ በማን ዘንድ ተሰማ ይላል መጽሐፍ? አትመልሱ። በእግዚአብሔር ዘንድ ተሰማ። እግዚአብሔር የራሔልን ልቅሶ ሰምቶ ምሕረት አድርጓል። በነገራችን ላይ ይቅርታ ምሕረት አድርጓል። እና ራሔል ምሳሌነቷ የያዕቆብ ሚስት ናት። የ12ቱ ነገድ እናት ናት። ምንም እንኳን እናትነቷ ለዮሴፍና ለብንያም ቢሆንም፣ በስጋ የወለደችው እነዚህም ቢሆንም፣ የ12ቱ ነገደ እስራኤል አባታቸው ያዕቆብ ስለሆነ ያዕቆብ ደግሞ አጥብቆ የሚያፈቅረው ማንን ነው? ራሔልን ነው እጅግ የሚወደው። እና ራሔልን ስለሆነ የሚወደው ያዕቆብ የክርስቶስ ምሳሌ፣ ራሔል የእመቤታችን ምሳሌ። እነዚያ ሁለቱ ልጆች ብንያምና ዮሴፍ እንደገና ደግሞ ሌላ ትርጉም አላቸው። እንደገና አንድ ነገር በብዙ ነው የሚተረጎምና የሚብራራው ማለት ነው። ዮሴፍ እንደገና መጥቶ የማን ምሳሌ ይሆናል? ራሔል የእመቤታችን ምሳሌ ስትሆን እመቤታችን ስንት ልጅ ነው ያላት? እስኪ ሁለት፣ አንድ ልጅ። ማን ነው እሱ ልጇ? ኢየሱስ ክርስቶስ። እነማን ነው ክርስቶስን የካዱት? መጀመሪያ አሳልፈው የሰጡት የሰቀሉት? እሺ እነማን ናቸው? አይሁድና ሮማውያን ናቸው። ግን አይሁድ ወገኖቹ ናቸው አይደለ? ወደ ወገኖቹ መጣ። ወገኖቹ ግን ምን አላደረጉትም? አልተቀበሉትም። ዮሴፍን አሳልፈው የሸጡት እነማን ናቸው? ወንድሞቹ ናቸው። ልክ ዮሴፍን ወንድሞቹ እንደሸጡት ክርስቶስንም ወንድሞቹ የተባሉ ወገኖቹ አሳልፈው ሰጡት፣ እንዲሰቀል አደረጉት። ዮሴፍ የራሔል ልጅ ነው። በዚህ በሐዲስ ኪዳን ደግሞ ስናመጣ ራሔል የእመቤታችን ምሳሌ ከሆነች በኋላ ዮሴፍ የማን ምሳሌ ይሆናል ማለት ነው? የክርስቶስ ምሳሌ ይሆናል። እንደገና ራሔል ሌላ ልጅ አላት። ያ ልጇ ማን ይባላል? ብንያም። መቼ ወለደችው? በመከራ። እና እሱም በወለደች ሰዓት ምጥ አስቸግሯት በጽኑ ምጥ ውስጥ ሆና ስለወለደችው ልክ እንደወለደችው ሞተች። እመቤታችን በስጋ የወለደችው አንድ ልጅን ነው። እርሱም ወልደ እግዚአብሔር የተባለ አካላዊ ቃል ስግው ሆኖ ነው የተወለደው። ያ የተወለደው እርሱ ማን ይባላል? አማኑኤል እግዚአብሔር እየተባለ ይጠራል። እና እርሱን ወለደች። በመከራ በምጥ በጭንቅ ሰዓት ደግሞ አንድ ሌላ ልጅ ወለደች። እሱ ማን ነው? ዮሐንስ ወንጌላዊ። እና ያችኛይቱ በምጥ ወልዳ ሞተች። ይችኛይቱ በምጥ ውስጥ ሆና፣ ምጥ ማለት ይገባችኋል አይደለም? መከራውን ነው ምጥ ያልነው። ራዕየ ዮሐንስም ላይ ሴቲቱን ሲናገር ምን ይላል? ፀሐይን ተጎናጽፋ ጨረቃን ተጫምታ ሚል ትዝ አይላችሁ? ይሄን ካለ በኋላ ሴቲቱ ምጥ ይዟት ጮኸች ይላል። እና ምጥ የሚለው ለእመቤታችን ለቤተ ክርስቲያንም ሲተረጎም መከራን የሚያመለክት ነው። ስለዚህ እመቤታችን በመከራ በጭንቅ በአደገኛ ስቃይ ውስጥ ሆና በቃላት በማናብራራው አንድ ልጅ ነው የወለደችው። ያ ልጇ አምላክ ነው። ስትወልደው መልአክ መጥቶ አብስሯታል። እና ያን አንድያ ልጇን እግዚአብሔር መሆኑን እያወቀች፣ ዓለምን ለማዳን የመጣ መሆኑን እያወቀች አንድ ልጇን መስቀል ላይ ሰቅለውባት ስታይ ምን ይሰማታል? እናት አንድ ልጅ ኖሯት ያ አንድ ልጇ የሆነ አደጋ ገጥሞት እንኳን ድንገት ሞተ ቢባል አንድ ነገር ነው። ጭንቁ መከራው እንዳለ ሆኖ ማለት ነው። ግን በዓይን እያየች ለብዙ ሰዓት ቆይቶ ማለት ያለምንም ጥፋት ተሰቅሎ ብታየው እናት ስለ ልጇ ምን ይሰማት ይሆን? አባትስ ስለ ልጁ ምን ይሰማው ይሆን? እና እመቤታችን ክርስቶስ በተሰቀለበት ጊዜ ታየዋለች፣ ታለቅሳለች፣ ትጮኻለች፣ ታነባለች፣ ታዝናለች የእርሱን መሰቀል። ለእርሷ ደግሞ ልጇ በጣም የተለየ ነው። እናት ልጇን ስለምትወደው ያ ልጇ እንዲሞትባትም ስለማትፈልግ ስለ ልጇ ታለቅሳለች። እመቤታችን ግን ይገርማችኋል፣ ክርስቶስን ልጄ ብላ ከምትወደው የበለጠ አምላኬ ብላ ነው የምትወደው። ታውቃላችሁ? አምላኳም ነው ልጇም ነው። ራሱ ልጇ አምላኳም ነው። በጣም ስለዚህ እንደ እናትነትም ታለቅሳለች፣ እንደ አምላክነቱም አምላኬን። አሁን እኛ የክርስቶስን መከራ ስናስብ ያው እንደየአቅማችን ሐዘን የሚሰማናለን፣ ሐዘን የማይሰማናለን ሊኖር ይችላል ማለት ነው አይደለም? የሚያዝኑ ብዙ ቅዱሳን አሉ። የክርስቶስን መከራ እያሰቡ የራሳቸውን መከራ የሚረሱ። የእውነት አሁን እኛ ይሄ በምንድን ነው የሚገባን? አንድ ያው ምሳሌ ጥሩ ይመስለኛል። አንድ ወንድ አንዲት ሴትን ወዶ የወደዳት ሴት እሺ ብላው ጓደኛ ሊሆኑ ብለው coincidentally ያቺ የሚወዳት ልጅ ሞተች ቢባል ምን ይሰማዋል አፍቃሪ? ወይም አፍቃሪቱ ምን ይሰማታል? ጭንቅ አይደለም ይላል አይላችሁም? እንደዛ ገጥሟችሁ አያውቅም አይደል? ግን በጣም ከባድ ነው አይደለም? ይሄ ነው አይደለም? እሺ እንዳገቡ አንዲት ሴት አንድ ባል አግብታ እንዳገባች በሳምንቱ ባሏ ቢሞትባት ምን ይሰማታል? ወይም እንደዚሁ ደግሞ ሚስቱ ቢሞትበት ምን ይሰማዋል? በጣም አስጨናቂ ነው። ለምንድን ነው ይሄን የገለጽኩት? ፍቅር ምን ያህል ከባድ እንደሆነ እንዲገባን ነው። ከባድ እንደሆነ ለእግዚአብሔር ያለን ፍቅር ከዚህ በጣም ሩቅ ነው። ግን ለእኛ ያ ላይገባን ይችላል። ሁላችን ላይመለከት ይችላል። ግን ላይገባን ይችላል። ቅዱሳን እኛ ልክ አንድ ሚስት አንድን ባል አግብታ በሳምንቷ ሲሞት ሊሰማት ከሚችለው ሐዘን ምን ልበለው ትሪሊየን ጊዜ የሚበልጥ ልበለው የክርስቶስን መሰቀል ሲያስቡ የሚሰማቸውን ሐዘን ለመግለጥ ማለት ነው። በጣም እንደውም ርቱዐ ሃይማኖት ምን ይላል? እስከ ዛሬ ድረስ የሞቱ ሰዎች፣ ያለቀሱ ሰዎች በብሉይ ኪዳን እባክህ ና ውረድ አድነን እያሉ ያለቀሱ ሰዎች ደግሞ ከክርስቶስ በኋላ የሚነሱ የክርስቶስን መከራ እያሰቡ የሚያለቅሱ ሰዎች አንድ ላይ ቢሰባሰቡ እመቤታችን በዓርብ ዕለት የገጠማትን መከራ አያክልም ይላል። የሚገዳደረኝ ካለ ይምጣና ፊት ለፊት ይከራከረኝ ይላል። ይሄ ጴንጤ አይገባውም እንጂ እውነቱን ነው። ይሄ ሊቅ የሚናገረው ማለት እናት ናት፣ አንድ ልጇ ነው። ደግሞ ታመልከዋለች ያ አንድ ልጇን።
በማምለክ ደግሞ ፍጽምት ናት። እሷ በፍጹም ልቧ ነው የምትወደው። ከእርሱ በቀር ምንም የላትም። በቃ እሱ ሁሉ ነገሯ ነው። እንደ እናትነትም ታዝናለች። በጣም እንደ ምን እንበለው፣ እንደ አማኝ፣ እንደ ፍጽምት አማኝነቷ ከመላእክት የበለጠ ከፍ ያለ ቅድስና አላት፣ ተቀንዮ አላት። በዛም ደግሞ ታዝናለች። ስለዚህ በዚህ አደገኛ ጭንቅና መከራ ውስጥ ሆና ጌታ በመስቀል ላይ እነሆ ምንሽ አላት? ልጅሽ ዮሐንስን ሰጣት። እሷም ዮሐንስን እንደ እናት አድርጋ ተቀበለች ማለት ነው። እና ይሄ ራሔልና እመቤታችን ቅድስት ድንግል ማርያምን የሚያመሳስላቸው ነገር ነው። ያችኛይቱ ራሔል ለብሉይ ኪዳን ለእስራኤል ዘሥጋ እናታቸው ናት፣ አማላጃቸው ናት፣ እናታቸው ናት። ይችኛይቱ ራሔል ለሕዝብ ሁሉ፣ ለዓለም ሁሉ፣ ምክንያቱም ልጇ የዓለም ሁሉ ምንድን ነው? አባት ነው፣ መጋቢ ነው፣ ጠባቂ ነው። እሷ ደግሞ የዓለም ሁሉ እናት ናት። እንዲያውም ሄሬኔዎስ ምን ይላል? የሔዋን ራሱ እናቷ እመቤታችን ናት። ይገርማችኋል። ወደ ኋላ ስንሄድ ልጅ ናት እመቤታችን፣ የሔዋን ልጅ ናት። ግን ስንገለብጠው ደግሞ እናቷም ናት። በነገራችን ልጇም ናት፣ እናቷም ናት። በስጋ ትወልዳታለች፣ ደግሞ በምስጢርና በመንፈስ እመቤታችን ትወልዳታለች። ለሔዋን ራሱ ሔዋኗ ማርያም ናት። የልጇ ልጅ የእናቱን እናት በዛ ወደ ሲኦል ገብቶ ማለት የእናቱ እናት ማለት የእናቱ እናት ሔዋን ማለት ነው። የልጇን ልጅ የእመቤታችን ልጅ ክርስቶስን ማለት ነው። በሲኦል ሆና እባክህ አድነኝ ብላ ታይ ነበረ ይላል ያዕቆብ ዘስሩግ ማለት ነው። እና እመቤታችን በጣም ጽኑ ሐዘን ነው የገጠማት። በዚህ ሐዘን ውስጥ ግን ዮሐንስ ወንጌላዊ ተቀብላለች እንደ እናት አድርጋ ማለት ነው። ስለዚህ ራሔል ልቅሶዋ እንደተሰማ፣ እግዚአብሔር ራሔልን እንባዋን እንዳበሰ እንደሰማት፣ ራሔልም ደግሞ ከቁርጥ ልቡናዋ እንዳለቀሰችና እንዳዘነች፣ እመቤታችን ቅድስት ድንግል ማርያምም የምታማልደን ከክርስቶስ ዘንድ ይቅርታ የምታመጣልን መሆኗን የሚያስረዳ ነው ብሎ ማን ነው ይሄን የተረጎመው? ዮሐንስ ዘደማስቆ የተባለ ሊቅ እነዚህ ሁለቱን ታሪኮች ያገናኛቸዋል ማለት ነው። በዚህ መንገድ የእመቤታችን ምልጃ ተመልክተናል። ሌላው የእመቤታችን ምልጃ በጉልህ የተነገረበት የመጽሐፍ ቅዱስ ክፍል ይሄ በጣም የሚታወቀው መዝሙር 44 ላይ ያለው ቃል ታውቁታላችሁ። ንግስቲቱ በቀኝ ትቆማለች የሚል መዝሙር 44 ቁጥር 9 ላይ ትዝ ይላችኋል አይደል? ይሄን ትዝ አይላችሁ? ኧረ አውሩ ከፍ። ትዝ ይላችኋል አይላችሁ? ንግስቲቱ በቀኝ ምን ትላለች? ንግስቲቱ። እሺ፣ ይሄን እንደምን እንየው? መጀመሪያ እንደ ፕሮቴስታንቶች ሁሉን ላይመለከት ይችላል፣ ግን እንደ አንዳንድ ፕሮቴስታንቶች ማለት ነው። አንዳንድ ፕሮቴስታንቶች ምን ብለው ያስባሉ? ይቺ ንግስት የተባለችው የዳዊት ሚስት ናት። ሲጀመር ስለ ማርያም አያወራም ይላሉ። ማርያም ሚል የት አለ ይላሉ። የት አለ? ከሌለ ይሄ እንዴት ነው? አንደኛ ያው ትንሽ ድርቅና አላልኳችሁም? የዛሬ ሳምንት ድርቅና የሚባል ነገር አለ። ኦርቶዶክሶች ማርያም ታማልዳለች ካሉ ማርያም አምላክ ናት እያሉ ነው፣ ወይም እግዚአብሔር ሙስና ይሰራል እያሉ ነው። ነግሬያቸዋለሁ። ራሳቸው የተናገሩት ነው። እንደዚህ ልክ እንደዚህ ንግስት የሚለው ፈጽሞ እያንዳንዱን ቃል ከማርያም ጋር ለማገናኘት ለእርሷ ለመስጠት ፈልገው የማይለውን ይላል ይላሉ ብለው አንድ ሊቅ እንኳን ይህንን ቃል ለእመቤታችን ሰጥቶ የተረጎመ የለም ብለው ሁሉ ይናገራሉ። ይሄ ቃል ስለ እመቤታችን አያወራም። አለማውራት ብቻ አይደለም፣ አንድም ሊቅ እንዲህ ብሎ የተረጎመ ደግሞ የለም ይላሉ። ይሄ በድፍረት ነው የሚናገሩት። ግን በመጀመሪያ አሁን እንደው አንድም ሊቅ፣ የዛሬ ሳምንትም ነግራችኋለሁ፣ አንድም ሊቅ ይሄን እንደዛ ብሎ የተረጎመ የለም ሲሉ አሁን የተረጎሙ ሊቃውንትን እያመጣን ብንነግራቸው የሚቀበሉ አይመስሉ? አይመስሉም? ይመስላሉ እኮ። ያላወቀን ሰው ሲያገኙ መቼስ በግ የሚመጣው ተኩላ የሚመጣው በጎች ጋር የበግ ለምድ ለብሶ ነው አይደለም የሚመጣው። ለምንድን ነው ያው እንደዛ ሆኖ የሚመጣው? Acceptance ለማግኘት ነው። Acceptance አግኝቶ ከገባ በኋላ ግን ምን እንደሚያደርጋቸው የታወቀ ነው ማለት ነው። ልክ እንደዚህ መቀበል የሚፈልጉ እንደሆነ አድርገን እንድናስብላቸው ለማስቆጠር ማለት ነው። ለማስቆጠር ምን ያደርጋሉ? አንድም ሊቅ ይላሉ።
ይሄ እኮ ብሏል ደግሞ ስንል ሊቃውንትን አንቀበልም፣ መጽሐፍ ቅዱስ ብቻ ደግሞ ወደሚል ይወስዳል። እና በተለያየ አቅጣጫ በተሳሳቱት ስህተት እኛንም ለመጣል ብዙ ይጥራሉ። ይሄ በጣም አስገራሚ ነገር ነው። ዳዊት ነው እንደዚህ ብሎ የዘመረው፣ ንግስቲቱ በቀኝ ትቆማለች የሚለውን ዝማሬ የዘመረው። ግን ባለፈውም ተናግሬያለሁ፣ መጻሕፍት ከኦሪት ጀምሮ እስከ ራእይ ድረስ ያሉ ምንባባት ምስጢራቸውና ትርጓሜያቸው ንባባቸው እየተገለጠ ሲታይ የሚያመለክተው ክርስቶስንና የክርስቶስ አካል የሆነችውን ቤተክርስቲያንን አለመረዳት ካልሆነ በቀር ከኦሪት ዘፍጥረት ምዕራፍ 1 ጀምሮ ቁጥር 1 ጀምሮ እያስተረጎምንና እያብራራን ይሄን ማን ምን ብሎ ተረጉሞ እያልን ብንሄድ እያንዳንዷ ቃል ከክርስቶስና አካሉ ከሆነች ከቤተ ክርስቲያን ጋር ነው የሚገናኝ። ለምሳሌ ይኸው ኦሪት ዘፍጥረት ሲጀምር ምንድን ነው የሚለው? እስኪ ምዕራፍ 1 ቁጥር 1 የታወቀ ስለሆነ እስኪ በሉት። በቀዳሚ በሉ እንጂ በመጀመሪያ በሉ በሉ በመጀመሪያ እግዚአብሔር ሰማይና ምድርን። መጀመሪያ ምንድን ነው? በእናንተ ጭንቅላት ጊዜ ብቻ ነው የሚመጣላችሁ። መጀመሪያ ሰማይ ምድር አልነበረም፣ ሲፈጥረው መጣ። ይሄ ጊዜን ለማመልከት ምናምን ማለት ነው። ጥሩ ነው። ግን እሱ ብቻ ነው? አምብሮዝ የተባለ ሊቅ፣ አምብሮዝ ብቻ አይደለም፣ እርግጥ ዲዲመስ the Blind የተባለ እሱ ብቻ አይደለም፣ ሌላም ሊቅ ኦሪገንም መጀመሪያ የምትለዋን ቃል እዛ ኦሪት ላይ ያለችው ዳዊት ዘምሯል። ውስተ ርእሰ መጽሐፍ ተጽሕፈ በእንቲአየ፣ በመጽሐፍ ርዕስ ላይ ስለ እኔ ተጽፏል የሚለውን የመዝሙረ ዳዊት ቃል ያመጡና ይሄ ቃል የሚያመለክተው ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ ያለችውን ነው። በቀዳሚ ማለት ክርስቶስ ማለት ነው ይላል። መጀመሪያ የሚለው ራሱ ክርስቶስ ማለት ነው ይላል። መጀመሪያ የሚለው ክርስቶስ ማለት ከሆነ ምን ለምንድን ነው እንደዛ የሚለው? መጀመሪያ የሌለው መጀመሪያ፣ መነሻ የሌለው የማንኛውም ነገር መነሻ የሆነ እሱ ግን መነሻ የሌለው። እያደመጣችሁ ነው አይደለም? እርሱን ለማመልከት ነው በቀዳሚ የተባለው እና እንዲህ ብለው ስለዚህ ክርስቶስን የሚያመለክት ከሆነ እስቲ ክርስቶስን ከእመቤታችን ውጭ አድርጋችሁ ጥሩልኝ እስኪ። ያለ ነገረ ማርያም ነገረ ስጋዌ ወይም ስግው ቃል ኢየሱስ ብለን መናገር እንችላለን። ቃል በቃልነቱ ነበረ። እያደመጣችሁ ነው አይደለም? ባለፈ አስተምር ይሄን ተምረናል። የእመቤታችን ወላዲተ አምላክነት ስንናገር የቃል መለኮታዊነቱ ከእመቤታችን ወዲያ የመጣ ነው ማለት ክህደት ነው፣ የፎጢኖስ ክህደት። ግን ስግው ቃል ስግው ሆኖ የመጣው ከእመቤታችን በኋላ ነው። ስጋዌ ማለት ነው። ገብቷችኋል አነጋገሬ? ስጋዌ ከእመቤታችን በኋላ ነው እንጂ ቀድሞ አልነበረም። ቀድሞ ቃል ከስጋ ጋር አልተዋሃደም ማለት ነው። ስለዚህ ተመልከቱ፣ ቃሉ በቀዳሚ የሚለው የሚያመለክተው ክርስቶስን ነው ብለው ሊቃውንት ካሉ ክርስቶስ ስንል ስለዚህ በቀዳሚ የሚለው ውስጥ ማን አለች ማለት ነው? ማን አለች ማለት ነው? ክርስቶስ ካለን ወላጁ የለችም? የለችም፣ አለች፣ አለች። አለመታየቷ ያለመኖሯ ማረጋገጫ ሊሆን አይችልም። አለች። ልክ እንደዚህ እያንዳንዷ ስለ ክርስቶስ በሚናገሩ ምንባባት ውስጥ እመቤታችን አለች። ለዚህ ነው ቅዱስ ቄርሎስ የእመቤታችንን ወላዲተ አምላክነትና የክርስቶስን ስጋዌ የማይቀበል ሰው የተወገዘ ነው የሚለው። Incarnated Word የሚለውንና ቴዎቶኮስ የሚለውን ይሄን እነዚህ የማይቀበል እመቤታችን ወላዲተ አምላክ የሚል ቁጥሩ ከመናፍቃን ነው። በእያንዳንዷ የስጋዌ ምስጢር እንዲያውም ባለፈም ነግሬያችኋለሁ። ዮሐንስ ዘደማስቆ ደግሞ ምስጢረ ስጋዌ በአጠቃላይ ምስጢራቱ ሐሳቡ ተጠቅሎ ያለው ቴዎቶኮስ በሚለው ቃል ላይ ነው፣ ወላዲተ አምላክ በሚለው ቃል እና ቀላል ነገር አይደለም ማለት ነው። አሁን ጥያቄው በደንብ ግልጽ ለማድረግ ምን ለማለት ነው ይህን ሁሉ የተናገርኩት? ንግስት የሚለውን ቃል ለማስረዳት እንደው እንደ በር ካገለገለ በሚል ነው። ይሄ ቃል ላይ ንግስት የሚለው እመቤታችን አያመለክትም ሲሉ መጀመሪያ ምን ብለን መጠየቅ አለብን መሰላችሁ? እንዲህ ብለን ነው የምንጠይቀው። ኬት ባመጣችሁት ትርጓሜ ነው እመቤታችን የማያመለክተው? ኬት አገኛችሁት? ለምሳሌ አርዮስ ከአትናቴዎስ ጋር ተከራክረዋል አይደለም? ኒቅያ ጉባኤ ላይ አልተከራከሩም? ተከራክረው። ያን ጊዜ አትናቴዎስ የረታው ምንድን ነው? አርዮስ ጥበብ ፈጠረኒ የሚለውን ቃል ይዞ ጥበብ ፈጠረኒ ስለሚል አብ ወልድን ፈጠረው አለ። አብ ወልድን ፈጠረው አለ እና አትናቴዎስ ደግሞ ጥያቄው ይህን ትርጓሜ ከየት ነው ያመጣኸው? ከአንተ ቀድሞ ሐዋርያት ነበሩ፣ ተላውያን ሐዋርያት ሊቃውንት ነበሩ። ከየት አገኘው? ማን ነው ይሄን ያለው? አግናጢዮስ ነው ይሄን ያለው? ቀለሜንጦስ ነው ይሄን ያለው? እስኪ ከየት ነው ያገኘው ንገረን ነው። አርዮስ መናገር አልቻለም። መናገር ሲያቅተው እኮ ጉሳተ ልብህን ነው እንደ ምስጢርና እንደ ትርጓሜ አድርገህ የምትናገረው፣ የግል አመለካከትን የግል አረዳድን ከየትም ካላገኘ ከየት አባቶቻችን ያስተማሩንን ትምህርት ትተህ የግል አረዳድን እንዳለቀለት እውነት እንዴት እንድቀበል ትፈልጋለህ? ይሄማ ትክክል አይደለም። ለምሳሌ ብሎ ቀድመው ያሉ ሊቃውንትን ይጠቅሳል። ከጥንት ጀምሮ በመጣው የቤተክርስቲያን ትውፊት ያ ቃል እንዴት እንደሚተረጎም ያብራራል። ቅዱስ ኢሬኔዎስም Against Heresies በሚለው መጽሐፍ ላይ በአንድ የመጽሐፍ ቅዱስ ንባብ ላይ ክርክር ቢነሳ የቀደመችውን ቤተክርስቲያን አንጠይቅምን ይላል። ኢሬኔዎስ መች ነው የነበረው? የዛሬ 1800 ዓመት ከነ አርዮስ መነሳት ቀድሞ ማለት ነው። እሱ ራሱ ገና እኮ ሐዋርያት ከሐዋርያት ቀጥሎ ሁለተኛው ነው ሄሬኔዎስ። ሁለተኛው ሆኖ አይ እኔ እኮ የሐዋርያት ቅርባቸው ነኝ፣ እዚያው አሁን የተማርኩት ሐዋርያት ካስተማሩት ደቀ መዝሙር ነው አላለም። በአንድ የመጽሐፍ ቅዱስ ቃል ላይ ክርክር ቢነሳ የቀደመችውን ቤተክርስቲያን አንጠይቅምን ነው ያለው። ለምን? ትምህርት በየጊዜው እየተፈጠረ የሚሄድ አይደለም። ጌታ ለሐዋርያት ገለጠ፣ ሐዋርያት ለእነሱ ተከታይ ገለጡ። እነርሱ ያንን የተማሩትን ለተከታዮቻቸው እንደዚህ እያለ ነው የሚሄደው እንጂ የቀደመውን መሰረት ሚንድ የሚያጠፋ የሚያፈርስ ትምህርት የለም። ክህነትም ከሆነ ከጌታ ይነሳል የአዲስ ኪዳኑ። ከዚያም እነማ ተቀበሉ? ሊቀ ካህናቱ ማን? የአዲስ ኪዳን ፍዝዝ ድንዝዝ ማን ነው? ከዚያ ማንን ሾመ? ሐዋርያትን አይደለም? ከዚያን ሐዋርያትሳ እናውቃለን። ጳውሎስ ለምሳሌ እነ ጢሞቴዎስን አይደለም? በዚያ መንገድ ተሾመ። ያንን ቅደም ተከተል ጠብቆ ነው የሚሄደው። ትምህርትም ሲሆን ከአፈ ክርስቶስ የተገኘች ትምህርት አለች። ያችን ትምህርት ማሰማ ሐዋርያት ሰሙ። ከዚያሳ ተገለጠላቸው። ከዚያስ አስተማሩ። ከዚያ እነዚያ የተማሩ ደቀ መዛሙርት ቀጥታ ከሐዋርያት ያገኙትን ደግሞ ነገሩ። ሄሬኔዎስ እንደዚያ ይላል። እንደዛ እናደርጋለን ማለት ነው። ይህ ሁሉ ማሳመኛ እኮ ቶሎ ብላችሁ እንድትቀበሉ ማለት ነው። ያው ሌሎች ስለማይቀበሉ እናንተ ደግሞ የዋህ ስለሆናችሁ ማለት ነው። ኦርቶዶክስም አይደላችሁ። ጭንቅላት ይለያያል ታውቃላችሁ። ጭንቅላት በጣም ነው የሚለያየው። አንዱ የመስማት ፍላጎት ከሌለው በራሱ ስሜት ልክ መስማት ስለሚፈልግ በሱ ስሜት ልክ ካልነገር ነው የማይሰማ አለ። እንዲመቸው አንዳንድ ጊዜ እናንተ ራሱ እንደዛ አትፈልጉም። የምትወዱት አሳ ይበላል አይበላም ትሉና አይበላም አይበላም የሚሉ መምህራን ወይም አስተማሪዎች ሲኖሩ በሙሉ ታወግዟቸዋላችሁ አይደል? አንዱ ይመጣና ይበላል ሲል በስማም እንዲህ ያለ ጠቢብና ረቂቅ አለ ብላችሁ ታጸድቃላችሁ። ለምን መልስ ፈልጋችሁ ሳይሆን የምትፈልጉትን እንዲነግራችሁ የምትፈልጉት አካል ስለመጣላችሁ ነው አይደለም እንጂ ትክክልም ስለሆነ አይደለም። አስቀድማችሁ ዘግታችኋል። ይሄ በጣም አስቸጋሪ ነገር ነው። ስለዚህ ጥቅስ ሲነሳ ያንን ጥቅስ መልእክቱንና ሀሳቡን ትርጓሜውን የምናገኘው ከቅዱሳን አባቶቻችን ነው። ያ በመንፈስ ቅዱስ የተተረጎመ የተብራራ ነው። የእመቤታችንን ምልጃ በዚህ የሚታይ ነው የሚለውን ለማስረዳት ነው። ንግስቲቱ በቀኝ ትቆማለች ብሎ ዳዊት የተናገረውን ቃል ቅዱስ አትናቴዎስ ሐዋርያዊ ከምን ጋር ያገናኛል? ሉቃስ ወንጌል ላይ ቅዱስ ገብርኤል መጥቶ ለእመቤታችን ከተናገራት ወይም ካቀረበላት የምስራች ቃል ከዚያ ጋር አገናኝቶ ዳዊት የዘመራት ዝማሬ ቀጥታ ቅዱስ ገብርኤል የተናገራት ቃል አንድ ናት ይላል። ቅዱስ ገብርኤል ሲመጣ ምንድን ነው ያለው? ተፈሥሒ ፍሥሕት ኦ ምልዕተ ጸጋ አይደል ያለው? ምልዕተ ጸጋ ደስተኛይቱ ሆይ ደስ ይበልሽ፣ ጸጋን የተመላሽ ሆይ በእግዚአብሔር ፊት ባለሟልነትን አግኝተሻል፣ የከበርሽ እንዲህ እያለ ውበቷን፣ ልዕልናዋን፣ ንጽህናዋን፣ ቅድስናዋን ሁሉ ድንግልናዋን ይናገራል ቅዱስ ገብርኤል። ዳዊት ደግሞ በወርቅ ልብስ ተሸፋፍና አጊጣ አይደለም የሚለው ነው አይደለም? ያ የሰማያውያንን ኃይላት ወክሎ ይላል ቅዱስ አትናቴዎስ። ሁለቱም ቃል አንድ ነው። ዳዊት የዘመረው ቅዱስ ገብርኤል ያቀረበው፣ ልዩነቱ ግን አንድ ብቻ ነው ይላል።
ምንድን ነው ልዩነቱ? አንዱን ያቀረበው ሰማያዊው ነው፣ አንዱን ያቀረበው ምድራዊ ነው ይላል። ያ አንደኛው ቅዱስ ገብርኤል ነው፣ ከመላእክት ወገን ነው። ይሄኛው ደግሞ ከኛ ወገን ነው፣ ከሰው ወገን ነው። ከዚህ በቀር የሁለቱ ንግግር አንድ ነው ነው የሚለው፣ አንድ ነው ብሎ ይሄ የመዝሙረ ዳዊት ቃል ከእመቤታችን ከቅድስት ድንግል ማርያም ጋር የሚገናኝና የእሷን ንጽሕና፣ ንጽሐ ሥጋን፣ ንጽሐ ነፍስን፣ ንጽሐ ልቡናን አስተባብራ መያዟን፣ በሐሳብ፣ በነቢብ፣ በገቢር ንጽሕት መሆኗን የሚያመለክት፣ ወርቅ ተሸፋፍና የሚለው ጌጣጌጥ ምናምን ለማለት ሳይሆን ነፍሷ እንደ ወርቅ እንደ ወርቅ የሚለው ራሱ ምሳሌነቱን ለመናገር እንጂ ከዛም የበለጠ ነው። በጣም ያማረች ናት እና ያን ለማስረዳት ነው ይላል። ከዚያም አንድ ትውፊት ይናገራሉ። እንግዲህ ታላላቅ የቤተክርስቲያን ሊቃውንት ይህንን ጥቅስ የተረጎሙ፣ ኦግስጢኖስ የተባለ ሊቅም ተርጉሟል። አምብሮዝ የተባለ ሊቅም ተርጉሟል። እያንዳንዱ የተረጎሙትን ግን ሲተረጉሙ ለእመቤታችን ሰጥተዋል። አምብሮዝም ኦግስጢኖስም ቅድም ያልኳችሁ ቅዱስ አትናቴዎስም፣ በእኛ ትርጓሜ ደግሞ የምታውቁት ነው። ትርጓሜያችን ላይ በዝርዝር ተቀምጧል። እና ለእመቤታችን ነው የሚሰጡት ይሄን እነዚህ ጥንታውያን ሊቃውንት ማለት ነው። ግን ለምንድን ነው ንግሥት የተባለችው የሚለውን ጥያቄ ደግሞ ይመለሳል። እንዴት እመቤታችን ንግሥት ልትሆን እንደምትችል ያስረዳሉ። ለምሳሌ ስሙ በደንብ። በብሉይ ኪዳን ትውፊት የአሕዛብ ነገስታት ሚስቶቻቸው ንግሥት ይባላሉ። ይህን ያዙ። የአሕዛብ ነገስታት፣ አሁንም እንኳ የንጉሱ ሚስት ምንድን ነው የምትባለው? ሳትፈሩ ችግር አይዟችሁ። አንዳንድ አፍቃሪዎች አይቻለሁ ፌስቡክም ምንም ላይ፣ ወንዶቹ የሚያገቧትን ልጅ ወይም ሊያገቡ ያሰቧትን ንግስቴ ይሏታል። እሷ ንጉሴ ትላለች። ምን ችግር አለው ይባባሉ። ግን ያው ንግስት ለሱ ትሆናለች፣ ንጉስ ለሷ ይሆናል። ግን የአንድ ሀገር ንጉስ አለ። የዚያ ሀገር ንጉስ እንዳለ ሁሉ የዚያ ሀገር ንጉስ ሚስቱ ምን ትባላለች? ንግስት ትባላለች። በአብዛኛው ይሄ ትውፊት የታወቀ ነው። የአሕዛብ የነገስታቱ ሚስቶቻቸው ንግስት ይባላሉ። በአሕዛብ ትውፊት ማለት በብሉይ ኪዳን። በእስራኤል ትውፊት ግን የነገስታቱ ሚስት ንግስት አይባሉም። እግዚአብሔር ከቸርነቱ ብዛት የተነሳ በምስጢርና በትርጓሜ ጉዳዩን ለማገናኘት እንዲያመች በብሉይ ኪዳን ያልታ፣ በነገራችን ላይ ለዚህ ነው ብሉይ ኪዳን እንደ ዲዛይን ናት፣ ሐዲስ ኪዳን ምን እንደምትመስል በደንብ አድርጋ የምታሳይ። እና በብሉይ ኪዳን የአሕዛብ ነገስታት ሚስቶች ንግስት ተብለው የእስራኤል ነገስታት ሚስቶች ግን ንግስት አይባሉ። ለምን የሚል ጥያቄ ብንጠይቅ በአንድ ሀገር በአንድ ጊዜ ስንት ንጉስ ነው የሚኖረው? እስኪ አሁን ብዙ ሊኖር ይችላል፣ ግን ስንት ነው? ጤና በስርዓቱ ስንት ነው የሚኖር? አንድ አይደለም የሚኖረው? ነው አይደለም? ነው። አንድ ንጉስ ከኖረ ስንት ንግስት ልትኖር ትችላለች? አንድ አይደለም የምትኖረው? እስራኤል ሂዱና ነገስታቱን ሚስቶቻቸውን check አድርጉ እስኪ። ዳዊት ጋር ስትሄዱ ስንት እንዳለው የታወቀ ነው አይደለም? ስንት ጋር እንደደረሰ ማለት ነው። እና አሁን ዳዊት ንጉስ ነው። ሚስቱ ንግስት ብትባል ኖሮ ብዙ ሚስት ስለነበረው ወይም ብዙዎች ጋር ስለደረሰ ማለት ነው፣ እነዚያ በሙሉ ንግስት ሊሆኑ ይችላሉ ማለት ነው። አይቻልም፣ አይቻልም። ሶሎሞን ጋር ብንሄድሳ ሶሎሞን ንጉስ ነው አይደለም? ስንት ሚስት ነው የነበረው? ትንሽ ነው አይደል? ወደ 1000 ይጠጋል ሲደማመር ከቁባቶች ጋር አንድ ላይ። እነዚያ ሁሉ ንግስታት ሊሆኑ ይችላሉ። ሶሎሞን አንድ ንጉስ ነው። እና ምን አደረገው ታዲያ? ይሄን ለእስራኤል ሲሆን የነገስታቱን ሚስቶች ሳይሆን እናቶቻቸውን ንግስት አደረገ። ለምን? ለአንድ ንጉስ የፈለገ ነገር ቢመጣ ከአንድ በላይ እናት አትኖረውማ። እያደመጣችሁ ነው አይደለም? ከአንድ በላይ አትኖረውም። ስለዚህ አንድ ይሄ ደግሞ በሌላ አባባል ማለት ነው የእስራኤል ነገስታት ብዙ ሚስቶች ነበሯቸው ማለት ብዙ ሚስት እንዲያገቡ ተፈቅዶላቸዋል ማለት ነው። ነው እንዳትገግሙ ብዬ እኮ ግግም የሚል አለ እንዴ፣ እንትና እንዲህ አግብቶ አይደል፣ አብርሃም እንዲህ አግብቶ አይደል፣ ምን ችግር አለው የሚል አለ። ያ ስህተት ነው። ምሳሌ ትርጓሜ አለው። Literally መጽሐፍ ቅዱስ ሶስት ደረጃ አለው። የመጀመሪያው ደረጃ እዚያ ላይ በመጀመሪያው መልእክቱን ብቻ በምናይበት ወይም ንባቡን ብቻ በምናይበት አውድ ስህተት ነበረ።
በምስጢርና በትርጓሜ ግን አብርሃም ለምሳሌ ሳራም ነበረችው፣ ማንም ነበረችው ደግሞ መልሱ። አብርሃም መውለጃ ጊዜው አልፎ ነበር አይደለም? ነበር አልነበረም? አልነበረም? አመኑ እንጂ እንዴ። ከዚያ ከሳራ ወልዷል አልወለደም? በማህል ሳራ ባለፈም ነግሬያቸዋለሁ፣ የጥበብ መንፈሳዊ ምሳሌ ናት። የቤተ ክርስቲያን ምሳሌ ናት። የሐዲስ ኪዳኗ ቤተ ክርስቲያን ግን አስገራሚ በሆነ መንገድ ሳራ ትሞታለች አይደለም? ከሞተች በኋላ ኬጡራን ያገባል። ታውቃላችሁ? አብርሃም አርጅቷል እኮ። ሳራ ሞታ ኬጡራን ያገባና ወደ ስድስት ልጆች ነው እንደዚህ ወልደ መጽሐፍ ቅዱስ ይናገራል። ያ ምሳሌና ትርጉም ጭምር ስላለው ነው። አንደኛ ዘመኑ ዘመነ መርገም ነው፣ ዘመነ ፍዳ ነው። ያን የሚያመለክት ነው። ሁለተኛ የሚያገቧቸው ሚስቶች እነዚህ ጻድቃን ቅዱሳን የሚባሉ የሚያገቧቸው ራሱ ምሳሌና ትርጉም ነበራቸው። ያን አሁን አላብራራውም ለምን እንደዛ እንደሆነ ብዙ ጉዳዮች ጋር ስለሚወስድ ማለት ነው። ግን ባጭሩ ምን ለማለት ነው ይህን እያልኩ ያለሁት? የነገስታቱ ሚስቶች ብዙ ስለሆኑ ንግስት ተብላ የምትጠራ የነበረችው በእስራኤል ትውፊት የነገስታቱ እናቶቻቸው ነበር የሚለውን ለማስረዳት ነው። ለምሳሌ አንደኛ ነገስት ምዕራፍ 2 ቁጥር 13 ጀምሮ ስታነቡ ቤርሳቤ የሶሎሞን ምኑ ናት? ሚስቱ ሚላለ አክስቱ ሚላለ ብዙ ነው። በእውነት ጥሩ ነው። ምኑ ናት ቤርሳቤ? እናቱ። አዎ ጥሩ ነው። እናቱ። እዛ ላይ በእኛ ትውፊት የምታውቁት የለም? የእናት ልመና ፊት አያስመልስ አንገት አያስቀልስ የሚል ቃል ታውቃላችሁ? ትዝ ይላችኋል። ይሄ ንባብ ያለው አንደኛ ነገሥት ምዕራፍ 2 ቁጥር 13 ጀምሮ ባለው ታሪክ ላይ ነው። ቤርሳቤ ባለሟልነት ጸጋ፣ ክብር ነበራት። በብሉይ ኪዳን የእስራኤል ነገስታት እናቶቻቸው ንግስት ይባላሉ። በትውፊቱ ጥቅስ መስጠት ይቻላል፣ ብዙ ጥቅስ ስላለ ማለት ነው። ለምሳሌ ትንቢተ ኤርምያስ ምዕራፍ 13 ቁጥር 18 ላይ አለ። በጣም በተደጋጋሚ ትንቢተ ኤርምያስ ምዕራፍ 29 ቁጥር 2 ላይም አለ። የንጉሱን እናት ንግስት እያለ ይጠራታል። እቴጌይቱ ይላል። እቴጌ ማለት ንግስት ማለት ነው። እና ንግስት እያለ ነው የሚጠራው በተለየ ሁኔታ ማለት ነው። የእስራኤል ነገስታት እናቶቻቸው ንግስት ይባላሉ። ንግስትነት ታዲያ ምንድን ነው ድርሻው ብለን ካልን ንግስታት በእስራኤል ትውፊት ምን ያደርጋሉ? የእስራኤል በሙሉ አማላጅ ሆነው ንጉሱ ጋር ይቀርባሉ። የእስራኤል አንደኛ ጠበቃቸው ናቸው። ሁለተኛ በጣም ባለሟልነት ያላቸው እነሱ ስለሆነ ንጉሱ የሚጠይቁት የሚያማልዱት ይቅር በል ተዋቸው የሚሉት ሴቶቹ ንግስታት ናቸው። የማማለድ ስልጣን አላቸው፣ የጥብቅና ስልጣን አላቸው። ይገርማቸዋል ንግስታቱ ማለት ነው። እና ያ ትውፊት ስላላቸው አሁን ቤርሳቤ ትለመናለች። ከዚያ የተጠየቀችውን ጥያቄ ይዛ ሶሎሞን ጋር ትገባለች። እዚህ አንደኛ ነገስት ላይ እንዳለ ትገባና ንጉሱ ሶሎሞን ጋር ልክ እሷ ስትገባ ምን ይደረጋል? እሱ ወንበር ተዘርግቶለት ይቀመጥና እናቱ ስትመጣ ይነሳል። በቀኝ በኩል ወንበር ይዘረጋል፣ ትቀመጣለች። እናቴ ሆይ ምን ላድርግልሽ ይላታል። ቤት ተቀምጣ መልሱ እንጂ ቤት ተቀምጣ በቀኝ ተቀምጣ። ያ የሚያመለክተው ይኸው ንጉሱ ሶሎሞን የክርስቶስ ምሳሌ እንደሆነ እናውቃለን። ሶሎሞን ማለት ሰላማዊ ማለት ነው አይደለም? ግን ሶሎሞን ብዙ ሕጸጽ እንዳለበትም ደግሞ የታወቀ ነው። ነው አይደለም? ችግር የለበትም። ምሳሌ ሳያስጽ ነው። ፍጡር ነው፣ ኃጢአት ሰርቷል፣ ብዙ ችግር አለበት። በዋናነት ግን የሆነ የሚያመለክተው ነገር አለ። በሆነ ነገር አንጻር ነው የክርስቶስ ምሳሌ የሚሆነው እንጂ ሙሉ በሙሉ የትኛውን ፍጡር ለክርስቶስ ምሳሌ ሊሆን አይችልም። ዳዊትም አብርሃም የትኛውም ቢሆን ሊሆን አይችልም። ምክንያቱም ፍጥረት ጋር ያለን ጉለት ለእግዚአብሔር የምናስገባ ከሆነ ማለት ነው። የትኛው ምሳሌ አሁን ፀሐይን ብንመስል ለእግዚአብሔር ችግር አለበት? ፀሐይ የለበትም? አለበት። ለስጋዊ ብረትና እሳት ይላል ቅዱስ ቄርሎስ፣ ቄርሎስ ብቻ ሌሎችም ይላል። ሕጸጽ ግን አለበት። ነፍስና ስጋ የስጋዊ ምሳሌ ሕጸጽ አለበት፣ ችግር አለ። የተወሰነ ለማመልከት ነው እንጂ ችግር አለበት። ልክ እንደዚያ አንድ ፍጡር የክርስቶስ ምሳሌ ነው ስንል ሙሉ በሙሉ ማለት አይደለም፣ የሆነን ነገር ለማመልከት ነው። ስለዚህ ሶሎሞን ንጉስ ነው፣ ዳዊት ንጉስ ነው። እነዚህ ነገስታት ምሳሌዎች ናቸው፣ ምሳሌዎች ናቸው። የሚመጡት ከማን ነገር ነው? ከዳዊት ነገር ነው የሚመጡት። እያደመጣችሁ ነው አይደለም? በዳዊት ዘር በኩል ነው የሚመጡ ነገስታት ናቸው።
እና እናቶቻቸው ንግስት ይባላሉ። ታዲያ ቤርሳቤ ትገባና ምን ላድርግልሽ? የእናት ልመና፣ ያንቺ ልመና ፊት አያስመልስ፣ አንገት አያስቀልስ፣ ልጅሽ ይሰማሻል፣ እባክሽ ግቢና ይሄን ለምኝልኝ ብሎ ነው የሚነግሯት ለቤርሳቤ። እሷ ደግሞ ንጉሱ ጋር ትገባለች፣ በቀኝ ወንበር ይዘረጋላታል፣ ትቀመጣለች፣ ባለሟልነት አለ፣ ትጠይቃለች፣ ትሰማለች። አንዳንድ ጊዜ ግን ሶሎሞን ወይም ሌሎቹ ነገስታትም ችግር ስላለባቸው ንግስታቱ ባለሟልነት ቢኖራቸው የሚያቀርቡትን ልመና ግን ላይሰሙ ይችላሉ። እያደመጣችሁ ነው አይደለም? ለምን? ፍጡራን ናቸው። የራሳቸውም የግል ስሜት ደግሞ አለባቸው። ሶሎሞን የክርስቶስ ምሳሌ ነው። ግን ሶሎሞን ሕጸጽ አለበት፣ ክርስቶስ ግን ሕጸጽ የለበትም። ንግስቲቱ ያችኛይቱ ማን ናት? ለምሳሌ የነገስታት እናቶች መካከል አንዷ ቤርሳቤ ናት አይደለም? ቤርሳቤ ራሱ ጉድለት ይኖርባታል። እመቤታችን ግን ምን ጉድለት አለባት? እስኪ ምን ነውር አለባት? ምን ነቅ አለባት? ምን ችግር አለባት? የእሷ ንግስትነት የተለየ ነው። ከዳዊት ወገን ነው ክርስቶስ የመጣው። እመቤታችንም ከዳዊት ወገን ናት። በጣም አስገራሚ ነው። ስለዚህ ክርስቶስ ንጉሥ ነው አይደለም? በሚወለድበት ጊዜ ገና በሕፃንነቱ ራሱ ንጉሥ ይወለዳል ሲባል ያው እንደ ሄሮድስ ያሉ ችግር ፈጣሪዎች ይህ ምድራዊ ንጉሥ የሚወለድ መስሏቸው ቦታችን ይቀማብናል ምናምን ብለው አፍነው ለማጥፋት ማለት ነው። አይ ችግር የፈጠሩት ሕፃናት እንዲገደሉ ያደረጉት ለዛ አይደለም፣ የራሳቸውን ፖለቲካዊ የሆነ መንገድ ለማስፋፋት ማለት ነው። ግን ክርስቶስ ንጉሥ ነው ሲባል የምድር ንጉሥ ብቻ ነው ማለት ነው? ነው? የምን ንጉሥ ነው ማለት ነው? የሰማይ የምድር ንጉሥ ነው። እርሱ የሰማይ የምድር ንጉሥ ከሆነ እናቱ ደግሞ ምን ትሆናለች? በጸጋ ማለት ነው። ምን ትሆናለች? የሰማይና የምድር ንግሥት ትባላለች። ያው ምስጢሩን ያስጠበቀው የነገስታትን እናት ንጉሥ ንግስት እንዲባሉ ያደረገው እርሱ ንጉሥ ስለሆነ እሷ ደግሞ እናቱ ስለሆነች በእርሱ በኩል እሷ ምን ትባላለች ማለት ነው? ንግስት ትባላለች። ንግስታት ደግሞ ቅድም እንደነገርኳችሁ በብሉይ ኪዳን የመሰማት ጸጋ ባለሟልነት ነበራቸው። ከዚህ የተነሳ እመቤታችን ቅድስት ድንግል ማርያም የአማላጅነት ጸጋ ክብር ያላት መሆኑን ለማመልከት ነው ንግስቲቱ ብሎ ዳዊት የተናገረው ማለት ነው። እና ከዚህ የተነሳ በእኛ ቅዱስ ያሬድም፣ አባ ጊዮርጊስ ዘጋስጫም፣ ማኅሌተ ጽጌን የደረሰው አባ ጽጌ ድንግል፣ ሁሉም በሌሎቹ አብያተ ክርስቲያናት ሌሎች የምንለው ኢትዮጵያውያን ከዚያ ያልተወለዱ ለማለት ነው። ንግስት የማይላት ማን አለ? ማን አለ? አትናቴዎስ ነው? ኤፍሬም ነው? ባስልዮስ ነው? ማን ነው ንግስት ማይላት? ሁሉም እመቤታችን ንግስት ይላታል። የፍጥረት ሁሉ ንግስታቸው ይሏታል። እመቤታችን ቅድስት ድንግል ማርያም ንግስትነቷ እናትነቷ የሚያመለክት ነው። እያደመጣችሁ ነው አይደለም? ምኗን የሚያመለክት ነው አልኳችሁ? ፈዘዛ። ምኗን? እናትነቷን። አሁን ከአማላጅነት ከእመቤታችን ጸጋዎች ሁሉ ትልቁ ጸጋና ክብር የአምላክ እናትነት ነው። እያደመጣችሁ ነው አይደለም? የአምላክ እናትነት ነው። መጀመሪያ ንግስት የሚለው ቃል የአምላክ እናትነቷን የሚያሳይ ነው። ከዚያም በብሉይ ኪዳን የነበሩ ንግስታት አማላጅ እንዲሆኑ አደረገ። እመቤታችን ንግስት ናት፣ እናት ናት፣ ስለዚህ አማላጅ ናት። ስታማልድ ደግሞ የእናት ልመና ፊት አያስመልስ አንገት አያስቀልስ በሚለው በዛ አውድ የምትጠቀስ ናት። አንድ ሁለተኛ፣ እመቤታችን የምታማልደው በምታማልድበት ጊዜ የማይሰማበት ጊዜ ኖሮ አይደል። የእመቤታችን ልመና ምን አይነት ልመና መሰላችሁ? የማይቀለበስ ልመና። እያደመጣችሁ ነው አይደለም? አስቸጋሪ ነው መሰለኝ ጉዳዩ። የማይቀለበስ ማለት ለምና እምቢ አትባልም፣ አልሰማሽም አይላትም። አሁን ይሄ እናንተ ራሱ የሆነ ነገር እያሰባችሁ እየመሰለኝ ነው። አይሰማትም አይላትም ሲል ቃና ዘገሊላ ጋር ሮጥ ብላችኋል በጭንቅላታችሁ። ስትሮጡ ግን በዛው እየሮጣችሁ ልክ ሮጣችሁ ቃና ጋር እንዲህ ያለ ስትሉ ከየት ነው ያን ትርጉም ያመጣው የሚለውን ግን ራስን ጠይቅ። ቆመ አንቺ ሴት ብሏታል እኮ አልሰማትም የሚል ስትል ማን ምን ብለህ ተረዳው? እሱ በአንተ ጭንቅላት ውስጥ አለ። አወረድከው መጽሐፍ ቅዱሱን በግል ስሜት ለካው። እዛው ቆመ ጠይቅ ጥያቄ ምን ተብሎ ነው የሚብራራው ያ የሚለውን ማለት ነው። እና የእመቤታችን ልመና የማይከለከል ልመና ነው። ቅዱሳን ለምነው አንዳንድ ጊዜ ላይሰሙ ይችላሉ። እያደመጣችሁ አይደለም? አብርሃም ለምሳሌ በሰዶም 50፣ 40፣ 30፣ 20፣ 10 ጻድቅ ባገኝ ብሎ እስከዚያ ለመነ። 10 ጻድቅ ሲጠፋ እግዚአብሔር ሰዶምን አጠፋት። ሎጥና ቤተሰቦቹን አትርፏቸዋል አይደለም? ይፈራል መሰለኝ፣ ኮስተር ስል ያስፈራል መሰለኝ። አዎ ካላልን ብላችሁ ነው። ጥሩ ነው። ዞሮ 50 ጻድቅ ባገኝ አለ ለመነ። ግን የሆነ ይህን የሚያክል ጻድቅ የሀጥ ዳፋ ጻድቁን ያዳፋ የሚል አለ። ለሀጥ የመጣው ለጻድቁ ሁሉ ሊደርስ ይችላል። ጻድቃን በአንድ ሀገር እያነሱ ሲሄዱ እነሱም ጭምር አብረው ግን አይቀጡም እንጂ አብረው ሊጠፉ ግን ይችላሉ። እመቤታችን ለምና የማትሰማበት ጊዜ የለም። ለምሳሌ ትንቢተ ሕዝቅኤል ምዕራፍ 14 ላይ እግዚአብሔር ዳንኤል፣ ኢዮብ እና አንድ ቅዱስ ጠቅሶ ኖህ፣ እነዚህ ሶስቱን ይጠቅሳል። ሕዝቅኤል 14 ላይ እነዚህ ሶስቱ ቢቆሙ ይላል እግዚአብሔር ነው የሚለው፣ ይቅር አልላቸውም። ያው እነዚህ ሶስቱ ቢቆሙ ጻድቃን ናቸው። የጻድቃንን ጩኸት ይሰማል። ግን እኚህ ሶስቱ ቢቆሙ ይቅር አልልም፣ ምክንያቱም ጣዖት ያመልካሉ። እነዚህ ጣዖት አምላኪዎች ናቸው። እንዴት ነው ጣዖት የሚያመልኩትን ይቅር እምላቸው ይላል እግዚአብሔር። ቅድስና ንጽሕና ያላቸው ለምነው ላይሰሙ ይችላሉ። እመቤታችን ብቻዋን ዳንኤል፣ ኢዮብ፣ ኖህ እነዚህ ጻድቃን ቆመው አልሰማም፣ ልመናቸውን እሰማለሁ። እነዚያ ግን አሕዛብ ናቸው፣ ጣዖት የሚያመልኩ ናቸው። ስለ አምልኮታቸው ብትጮሁ ብታለቅሱ አልሰማም ነው ያለው እግዚአብሔር። እመቤታችን ግን ብትቆም እናቴ ሆይ አታቸውም እነዚህ ኃጥአንን እንደው አሁን ቆመሽላቸው ይቅር ልል ነው? ኧረ ተይ እንጂ ይቅር አልልም ብሎ ተከራክሮ አልምርልሽም አይላትም ነው። ለምንድን ነው እንደዛ ማይለው? አንደኛ የእመቤታችን ሐሳቧ ራሱ የእግዚአብሔር ሐሳብ ነው። ባለፈ ተናግሬያለሁ። የምትለምነው እግዚአብሔር የማይፈልገውን አይደለም። እግዚአብሔር የማይፈልገውንም አስገድዳ ለማስደረግ አይደለም። እየገባችሁ ነው አይደለም አነጋገር? የእሱ ፈቃድ ምን እንደው ምክንያቱም ቃና ዘገሊላ ላይ ትዝ አይላችሁ? እዚያ ላይ እኮ አሳየችን። እሚላችሁን አድርጉ ነው ያለችው። እምላችሁን ስሙ ነው ያለችው። እሚላችሁን አድርጉ እኮ ማለት በተገላቢጦሽ እኮ እኔ የምላችሁን ነው እሱ የሚላችሁ ነው ሐሳቡ። ያው ሰው ሲሰማ ይለያያል እንጂ እኔ የምላችሁን ነው እሱ የሚለው። እሱ የሚላችሁን አድርጉ ማለት እኔ የምላችሁን አድርጉ እንደማለት ነው። ምክንያቱም የእሱ ሐሳብ ከእሱ የተለየ ስላልሆነ ሐሳቧ የእግዚአብሔር ሐሳብ ስለሆነ ማለት ነው። ለዚህ ነው ሐሳቧ የእግዚአብሔር ሐሳብ መሆኑ እንዲረዳ ነው መልአኩ መጥቶ ባበሰራት ጊዜ እንደ ቃልህ የማን ሐሳብ ነው ብሎ ነው የነገራት? እሱ የእግዚአብሔር ሐሳብ ነው። መጥቶ ካንቺ ይወለዳል ሲል እንደ ቃልህ ይደረግልኝ ነው ያለችው። ከሐሳቡ ጋር ስምምነት አድርጋለች ማለት ነው። ስለዚህ የእመቤታችን ሐሳቧ የእግዚአብሔር ሐሳብ ነው። የእመቤታችን ሐሳብ እና ይሄ በጣም ወሳኝ ነገር ነው። ስለዚህ እመቤታችን ንግስት ናት። ልመናዋ የማይከለከል የምትለምነው ፈጣሪ የሚፈልገውን ብቻ ስለሆነ፣ ካልሆነ ምን ይሆናል መሰላችሁ? ለምሳሌ እመቤታችን ለምና የማትሰማ ከሆነ።